ጎግል ለብዙ ዓመታት ይዞት የቆየውን ነገር እያጣ ነው። በዚህ ዓመት የወጣ ጥናት እንደሚያሳየው የጎግል ዓለም አቀፍ የ search engine share በጣም እየቀነሰ ነው። ለ10 ዓመታት ያህል 90% የሚሆነው ኢንተርኔት ተጠቃሚ እንደ search engine የሚጠቀመው ጎግልን ነበረ። አሁን ላይ ግን ከቅርብ ዓመታት ወዲህ የመጡት የተለያዩ AI chatbot ኦች ይህን percent በጣም እየቀነሱ ነው። ምናልባት ቁጥሩ ትንሽ ሊመስል ይችላል፣ ግን እንደነ ጎግል ላሉ ትላልቅ company ዎች even 1% መቀነስ ማለት በሚሊዮኖች የሚቆጠሩ ሰዎችን ማጣት ነው። Even እኛ ሀገር ላይ አብዛኛው ሰው ጎግልን መጠቀም ቀንሷል። እውነት ለመናገር AI tool ኦች በጣም ብዙ ነገር ያቀልሉልናል፣ ግን still ከጎግል search ጥገኝነት መላቀቅ አንችልም። So በዚህ ቪዲዮ የተለያዩ search ለምናደርጋቸው ነገሮች ጎግልን ወይንስ ደግሞ AI chatbot ኦችን ብንጠቀም ይሻላል የሚለውም በዝርዝር የምንመለከት ይሆናል። ቪዲዮ valuable ሆኖ እንደምታገኙት አልጠራጠርም። እንጀምር። በቅድሚያ ለቻናሉ እንግዳ ከሆናችሁ ዳዊት ሰለሞን እባላለሁ። ዩቲዩብ ላይ የተለያዩ valuable የሆኑ content ኦችን share የማደርጋችሁ ይሆናል። So subscribe በማድረግ family ሁኑ። So በመጀመሪያው section የጎግል search ን advantage ኦች እንዲሁም disadvantage ኦችን እንመለከታለን። በቅድሚያ የጎግል search ን advantage ኦች እንመለከታለን። ከነዚህ ውስጥ የመጀመሪያው ጎግል ሰፊ እንዲሁም በጣም አስተማማኝ tool ነው። እንደምታውቁት ጎግል በቢሊዮኖች የሚቆጠሩ website ኦችን በውስጡ ይዟል። ይህ ማለት አንድ ነገር search አድርጋችሁ አታጡም ማለት ነው። ምንም ነገር ብትፈልጉ የተለያዩ research paper ኦች፣ image ኦች፣ ቪዲዮዎች፣ የተለያዩ academic document ኦች፣ database ኦች የምትፈልጉ ጎግል ላይ search አድርጋችሁ አታጡም። እንደውም የተለያዩ website ኦች ላይ ያሉ text ኦች ራሱ በተለያዩ የ file format ኦች support የተደረጉ ናቸው። አንድ text አብሮት image ሊኖር ይችላል፣ ቪዲዮ ሊኖር ይችላል። የተለያዩ file type ኦች PDF፣ Word document፣ እንደዚህ አይነት diverse የሆኑ የ file type ኦች በውስጡ ሊይዝ ይችላል። ሁለተኛው የጎግል advantage updated የሆኑ result ኦችን ነው የሚሰጠን። ጉግል database ኡን በፍጥነት update የሚያደርግ tool ነው። ለምሳሌ የተለያዩ ዜናዎችን ከተመለከታችሁ ጎግል ከተለያዩ website ኦች መረጃ ስለሚያገኝ ወዲያውኑ updated የሆኑ የተለያዩ ዜና ነክ ነገሮችን ያቀርብልናል። ምናልባት አንዳንድ confidentiality ከሚያስፈልጋቸው ነገር በስተቀር አብዛኛውን ነገር ለሕዝብ ክፍት የሆኑ መረጃዎችን ወዲያውኑ ይለቅልናል። Plus ደግሞ የተለያዩ live event ኦች ሊኖሩ ይችላሉ። የተለያዩ ስፖርት ነክ ነገሮች፣ ለምሳሌ አንድ ኳስ ጨዋታ ካለ ወዲያውኑ score result ኡን update እያደረገ ይለቅልናል። Plus ደግሞ የተለያዩ weather report ኦችን፣ የ stock price ኦችን፣ እነዚህንም ነገሮች updated የሆኑ መረጃዎችን ወዲያው በመልቀቅ በጣም reliable የሆነ tool ነው። ሶስተኛው የጎግል advantage በውስጡ advanced የሆኑ የ search filter ኦች መያዙ ነው። ብዙዎቻችን የምንጠቀማቸው filter ኦች ከጎግል search bar በታች ያሉት እንደነ image፣ ቪዲዮ፣ map ያሉት ሲሆኑ ከነዚህ በተጨማሪ ደግሞ tools የምትል button አለች። እሷ ላይ የተለያዩ filter ኦች ይዛለች። ለምሳሌ የ time filter አለ፣ እንዲሁም advanced የ search filter ኦች በውስጧ ይዛለች። Time filter ላይ ካየን ከሆነ time በኋላ የተለቀቁ የተለያዩ website ኦችን ወይም የተለያዩ መረጃዎችን ከፈለግን በዛ filter ተጠቅመን ለምሳሌ ከ24 ሰዓታት በፊት፣ ከአንድ ሳምንት በፊት፣ ከአንድ ወር እያልን የተለያዩ custom time አድርገን ከሆነ time በኋላ የተለቀቁ መረጃዎችን ማየት እንችላለን። በተጨማሪም advanced search filter ኦችን ተጠቅመን ደግሞ የተለያዩ language፣ region እንዲሁም የተለያዩ keyword ኦችንም እንዳትይዝ እያልን filter እያደረግን መጠቀም እንችላለን። በመቀጠል የጎግልን disadvantage ኦች እንመለከታለን። ከነዚህ መካከል የመጀመሪያው የ keyword dependency ው ነው። ብዙ ጊዜ ጎግል ላይ search በምታደርጉበት ጊዜ የምትጽፏቸው text ኦች ወይም keyword ኦችን ከሆነ website ጋር ነው የሚያገናኛቸው። So እዛ ላይ የጻፋችኋቸው text ኦች የተሳሳቱ ከሆኑ ወይንም ደግሞ spelling ኣቸውም የተሳሳተ ከሆነ ቀጥታ የምንፈልገውን website ወይም የምንፈልገውን result ላይሰጠን ይችላል ማለት ነው። ሁለተኛው disadvantage advertisement ኦች ናቸው። Advertisement ስላችሁ ለምሳሌ best gaming laptops ብዬ search ባደርግ የሚመጡልኝ የመጀመሪያ ሁለት ሶስት result ኦች sponsored ናቸው ወይም advertisement ኦች ናቸው። የሆኑ company ዎች ለጎግል ከፍለውት መጀመሪያ ላይ እንዲመጣ ያደረጉበት method ነው። So እነዛ result ኦች maybe ከምንፈልገው ነገር ጋር ላይገናኙ ይችላሉ። ውስጥም ገብተን low quality ሊሆኑ ይችላሉ። ስለዚህ scroll እያደረግን ብዙ website ኦችን መመልከት ይጠበቅብናል። ስለዚህ ከዚህ አንጻር ስንመለከተው እንደ disadvantage ልንወስደው እንችላለን። ሶስተኛው disadvantage complex የሆኑ ጥያቄዎችን አይመልስልንም። ጎግል እንደምታውቁት የሆኑ keyword ኦችን ወስዶ ከሆነ website ጋር ያገናኛል እንጂ እያንዳንዷን ነገር analyze አድርጎ process አድርጎ አይደለም response የሚሰጠን። ስለዚህ keyword ኣችን በበዛ ቁጥር፣ የምንፈልገው ጥያቄ በጣም complex በሆነ ቁጥር ጎግል process አያደርግልንም፣ የምንፈልገውንም exact website ወይም response አያመጣልንም። እንደውም አሁን የራሱ የሆነ AI system integrate አድርጎ ትንሽ የተሻለ ሆኗል። ግን still በጣም complex የሆኑ ነገሮችን search ብናደርግ response አይሰጠንም። ከዚህ አንጻር እንደ disadvantage እንወስደዋለን። ሁለተኛው section ላይ የምንመለከተው የ AI ን advantage ኦች እንዲሁም disadvantage ኦች ነው። በቅድሚያ ከ advantage ኦቹ እንጀምራለን። AI እንደ ጎግል የሰጠነውን keyword ተጠቅሞ ከሆነ website ጋር አገናኝቶ ብቻ አይደለም response የሚሰጠን። እንደውም የሰጠነውን word ኦች ተጠቅሞ analyze እና process ካደረጋቸው በኋላ እኛ የፈለግነውን context እንዲሁም intent ይረዳልናል። Then ከዛ ተነስቶ ነው response የሚሰጠን። ይህ ሲሆን የተሻሉ specific የሆኑ response ኦችን ይሰጠናል። Maybe English level ኣችን አሪፍ ሊሆን ይችላል፣ ላይሆንም ይችላል። ግን ከሰጠን word ኦች ተነስቶ በጣም አሪፍ የሆኑ result ኦችን ይሰጠናል። Plus ደግሞ በ chatbot መልክ ወይንም ደግሞ like በ conversational መልክ መቅረቡ መጀመሪያ ላይ ያወራነውን ነገር ይዞ ቀጣይ response ኦችን እንዲሰጠን ያደርገዋል። ስለዚህ ከዚህ አንጻር በጣም reliable እንዲሆን ያደርገዋል። ሁለተኛው የ AI advantage response ኦቹን summarize አድርጎ ማቅረቡ ነው። ጎግል ላይ ቅድም እንዳየነው አንድ response በሚሰጠን ጊዜ የተለያዩ website ኦችን ነው የሚያቀርብልን። እነዛ website ኦች ውስጥ እየገባን የምንፈልገውን ነገር check የምናደርገው ራሳችን ነን። AI ግን የተለያዩ database ኦች አሉት። የራሱ በጣም ሰፊ database አለው። ከዛ database ውስጥ related የሆኑ ነገሮችን process አድርጎ summarized የሆነ response ብቻ ነው የሚሰጠን። Maybe በ bullet point ከፈለግን እንደዛ ሊያቀርብልን ይችላል፣ ወይንም ደግሞ like በ plain text ም ከፈለግን በዛ መልክ ያቀርብልናል። ስለዚህ AI search በማድረግ የምናባክነውን time በጣም ይቀንስልናል። ሶስተኛው በጣም ትልቅ የ AI advantage creative የሆኑ ስራዎችን መስራቱ ነው። ምን ማለት ነው? AI አሁን ላይ የተለያዩ creative የሆኑ ስራዎችን ይሰራልናል። ለምሳሌ essay መጻፍ፣ ግጥም መጻፍ፣ የተለያዩ ኮዶችን እንዲሁም ፕሮግራሞችን መጻፍ። እንደውም አሁን በጣም advanced ሆኖ የተለያዩ high quality የሆኑ image ኦችን እንዲሁም ቪዲዮዎችንም እየሰራ ይገኛል። So ከዚህ አንጻር በጣም creative የሆኑ ስራዎችን ይሰራልናል። በእርግጥ ይሄ ነገር እንደ disadvantage ይወሰዳል። ምክንያቱም creativity ን እየገደለ ነው። የተለያዩ like እኛ creative ሆነን የምንሰራቸውን ስራዎች replace እያደረገ ነው ይባላል። I know፣ ትክክል ነው። Completely dependent የምንሆን ከሆነ በጣም creativity ያችንን እየገደለ ይመጣል። ግን አሁን ላይ ቢያንስ ከበፊቱ የተሻለ ሆኗል። መነሻ point አንድ ነገር አላውቀውም አንልም። አሁን ላይ እዛ ላይ ገብተን የተለያዩ ነገሮችን መረዳት፣ መነሻ point መያዝ እንችላለን። ስለዚህ ከዚህ አንጻር AI ለ creative ስራዎች ማገልገሉ በጣም ትልቅ advantage ነው። በመቀጠል AI እንደ advantage ሁሉ ያሉትንም disadvantage ኦች እንመለከታለን። ከነዚህ መካከል የመጀመሪያው AI hallucination ወይንም ደግሞ በአማርኛው I think የ AI ቅዠት የሚባለውን እንመለከታለን። ይህን ስላችሁ ምን ማለት ነው? AI የሆነ ነገር ጠይቃችሁት አላቅም አይላችሁም። ግግም ብሎ ምንም ይሁን ምን የሆነ response ይሰጣችኋል። ይህ ችግር የሚሆነው የተለያዩ ለምሳሌ historical የሆኑ data ዎችን፣ በተለይ ዓመተ ምህረት ጋር የተያያዙ ነገሮችን ብትጠይቁት ወይንም ደግሞ የተለያዩ የ maths እንዲሁም የፊዚክስ calculation ኦችን ብትጠይቁት የተሳሳተ response ሊሰጣችሁ ይችላል። ይህም የሆነው like large database ስላለው ከዛ ላይ extract እያደረገ ነው information የሚሰጠን። በዚህ መካከል misinformation ሊፈጠር ይችላል ማለት ነው። እዚሁ ጋር ተያይዞ ደግሞ የሚነሳው ነገር AI source ኦችን አይነግረንም። Like የሆነ ነገር ከጠየቅነው በኋላ ከራሱ database ውስጥ information ኦችን ወስዶ summarized የሆነ response ነው የሚሰጠን። ያን summarized response ከምን እንደወሰደው፣ ከምን አይነት website ኦች፣ ከምን አይነት መጽሐፎች extract አድርጎ እንዳመጣልን አይገልጽም። ይሄም እንደ አንድ ችግር ይነሳል ማለት ነው። ሁለተኛው የ AI disadvantage የሚሰጠን response ኦች up to date ላይሆኑ ይችላሉ። ይህን ስላችሁ ቅድም ጎግል ላይ ያነሳናቸው ነገሮች አሉ። ልክ እንደ ዜና፣ እንደ weather፣ live event ኦች እንዲሁም stock price ሊሆን ይችላል። እነዚህ ነገሮች updated መደረግ አለባቸው። AI ላይ ግን updated አይደረጉም። ምክንያቱም AI የሚሰጠን response ኦች ከ large database ውስጥ extract እያደረገ እንጂ እንደ ጎግል live update እየተደረገ የተለያዩ website ኦች ላይ የሚለቀቁ መረጃዎችን እየወሰደ አይደለም። So ይሄ እንደ አንድ ችግር ይቆጠራል። በተለይ ደግሞ እንደዚህ አይነት information ኦችን የምንፈልግ አይነት ሰው ከሆን AI ተመራጭ አይሆንም ማለት ነው። ሶስተኛውና የመጨረሻው ለዛሬ የማነሳላችሁ የ AI disadvantage የሚሰጠን response ኦች generalized መሆናቸው ነው። ይህን ስላችሁ አብዛኛው የሚሰጠን response ኦች generic ናቸው ወይም generalized ናቸው። ይህን ስንል specific የሆኑ በጣም deep down ያደረጉ response ኦችን አይሰጠንም። ይህ የሚሆነው AI በተቻለው መጠን error ኦችን avoid ማድረግ ይፈልጋል። Plus ደግሞ የ energy consumption ኑን መቀነስ ይፈልጋል። Energy consumption ኑን ስንል AI በጣም specific የሆኑ ነገሮችን በፈለገ ቁጥር፣ ካለው large information database ውስጥ በጣም dig እያደረገ በሄደ ቁጥር በጣም energy consumption ኑም እየጨመረ ይሄዳል። So company ዎቹ ደግሞ ይሄን አይፈልጉትም። በተቻላቸው መጠን መቀነስ ስለሚፈልጉ AI ዩ የሚሰጠን response በጣም generic የሆነ አይነት response ነው። በእርግጥ ይሄን ነገር በምንሰጠው prompt ማስተካከል እንችላለን። የምንሰጠው prompt በጣም optimized ከተደረገ የተሻሉ response ኦችን፣ በጣም specific የሆኑ ነገሮችን ይሰጠናል። ስለ prompt engineering ማወቅ የምትፈልጉ ከሆነ እና የተሻሉ prompt ኦችን ለመጻፍ የሚጠቅሙ tip ኦችን ማግኘት የምትፈልጉ ከሆነ ከዚህ በፊት የሰራሁት ቪዲዮ አለ። Link ኡን description ላይ ማስቀምጥላችሁ ይሆናል። ገብታችሁ access ማድረግ ትችላላችሁ። So እስካሁን የጎግልንም የ AI ንም advantage እንዲሁም disadvantage ኣቸውን ተመልክተናል። Just እስካሁን ያየናትን በትንሹ recap ለማድረግ ያክል ጎግልን ብትጠቀሙ የተሻለ የሚሆነው latest የሆኑ information ኦችን የምትፈልጉ ከሆነ፣ Plus exact keyword ኦችን የምታውቁ ከሆነ እንዲሁም የምትፈልጉትን information source ኡን በደንብ አገላብጣችሁ ማየት የምትፈልጉ ከሆነ ጎግል ተመራጭ ይሆናል። AI የምትጠቀሙ ደግሞ ተመራጭ የሚሆነው explanation ኦችን የምትፈልጉ ከሆነ፣ ረጃጅም article ኦችን summarize ማድረግ የምትፈልጉ ከሆነ፣ የተለያዩ complex ጥያቄዎችን እንዲሁም በደንብ process መደረግ ያለባቸውን ነገሮች የምትጠይቁ ከሆነ፣ በተጨማሪ ደግሞ የተለያዩ creative የሆኑ task ኦችን መጠየቅ የምትፈልጉ ከሆነ AI ተመራጭ ይሆናል። Hopefully ከዚህ ቪዲዮ በመነሳት ወይ ጎግል ላይ ብቻ ወይም ደግሞ AI ላይ ብቻ dependent የሆናችሁ ሰዎች ከምትሰሩት ስራ እንዲሁም search ከምታደርጉት ነገር ጋር የበለጠ fit የሚያደርገውን ትጠቀማላችሁ ብዬ ተስፋ አደርጋለሁኝ። ቪዲዮ ከተመቻችሁ እንዲሁም valuable ሆኖ ካገኛችሁት like እንዲሁም subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ግን።